ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ የነፍስ ማዕድን ፕሮግራም አቀርብላችኋለሁ። የሐዋርያትን ታሪክ ወይም የ12ቱን ደቀ መዛሙርት ክፍል አንድ ባለፈው አቅርቤላችኋለሁ፣ የቅዱስ ጴጥሮስን ታሪክ። አሁን ደግሞ ከሐዋርያት ጋር 13ኛ ሆኖ የተመደበ አሕዛብን በሙሉ እንዲያስተምር እግዚአብሔር ምርጥ ዕቃ አድርጎ የሾመውን የሐዋርያው የቅዱስ ጳውሎስን ታሪክ እቀጥላለሁ። በእርግጥ ከ12ቱ አንዱ አይደለም፣ ግን ምንም እንኳን 13ኛ ቢሆንም ከቅዱስ ጴጥሮስ ጋር በማከታተል አብረው በዓላቸው ስለሚከበር እንዲሁም በሐዋርያነቱ እጅግ በጣም ትልቅ ስልጣን የተሰጠው ሐዋርያ ስለሆነ ከቅዱስ ጴጥሮስ ቀጥሎ የቅዱስ ጳውሎስን ታሪክ እነሆ ይዤላችሁ መጥቻለሁ። ምናልባት እንግዲህ ምን አይነት ትምህርት እንደምትፈልጉ ባላውቅም የቅዱስ ጴጥሮስን ታሪክ ብዙ ሰው አልተመለከተውም እና ልክ ሌሎችን ትምህርቶች እንደምትመለከቷቸው የነፍስ ማዕድን እያያችሁት ስላልሆነ ነው እየዘገየሁኝ እየቆየሁ ማመጣው። ነፍሳችሁ ፈልጋ ሰፍ ብላችሁ የቅዱሳንን ታሪክ ለመስማት ከነሱ ረድኤት በረከት ለመካፈል ፍላጎት ቢኖራችሁ ኖሮ በቀን በቀን የብዙ ቅዱሳንን ታሪክ ለማቅረብ በተጋሁላችሁ ነበረ። ግን አብዛኛውን ሰው ምን አይነት ትምህርት እንደሚፈልግና የተጎዳበት መንገድ ወይም ደግሞ ነፍሱ የምትሻው መስማት የሚፈልገው ማዳመጥ የሚፈልገው በየትኛው አይነት ትምህርት በኩል እንደሆነ ስለገባኝ አለፍ እያረኩኝ በሳምንት አንድ ቀን የነፍስ ማዕድን እያቀረብኩ ነው ያለሁት። የምትጎዱት ያው እናንተ ናችሁ። የኮርሱንም ትምህርት እንደዛው፣ የኮርሱም ትምህርት በጣም የሃይማኖታችሁ ነገር ለማወቅ ጥረት እያደረጋችሁ ስላልሆነ በእርግጥ የወቅቱ ትኩሳት በራሱ ስለ ሚስጥራት፣ ስለ ቀኖና፣ ስለ ዶግማ፣ ትውፊት ወይም ስለ መጽሐፍ ቅዱስ ጥናት በአጠቃላይ ለማወቅ ከመነሳት ይልቅ ለመጸለይ እግዚኦ ለማለትና የተለያዩ የሀገርኛና የሃይማኖት ወሬዎችን ለመስማት የምንጓጓበትና ጆሮአችንም ለዚህ ነገር ዝግጁ የሆነበት ጊዜ ስለሆነ አልፈርድባችሁም። ስለዚህ ወቅቱን ጠብቆ ሁሉም ትምህርት በጊዜው ሻል ባለ ጊዜ ልታዳምጡት ስለምትችሉ እኔ በሳምንት አንድ ቀን የሚሆን ሁለት ቀን እየመጣሁ ትምህርቱን አስቀምጥላችኋለሁ። እናንተ ሀገራችንም ሆነ ቤተክርስቲያናችን ሕይወታችንም ሆነ ቤተሰባችን ሰላም በሚሆንበት ሰዓት ወደ ኋላ ሄድ ብላችሁ ማዳመጥ ትችላላችሁ ማለት ነው። ዛሬ የሳኦል ወይም የቅዱስ ጳውሎስን ታሪክ ነው የምንነጋገረው። ሳኦል የሚለው ቃል ዕብራይስጥኛ ቃል ሲሆን ስጦታ ማለት ነው። ቅዱስ ጳውሎስ የሚለው ስም ደግሞ ወይም ጳውሎስ የሚለው ስም በሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ እንደምናየው እንደዛው ስጦታ ሆኖ ግን በሮማይስጥ ቋንቋ ነው። ባለፈው የቅዱስ ጴጥሮስን ታሪክ ስሙን ስነግራችሁ ኬፋ ማለት ጴጥሮስ ማለትና ስምዖን ማለት የስሙ ልዩነት ምን እንደሆነ ነግሬያችኋለሁ። እዚህም ደግሞ ጳውሎስ ማለት ስጦታ ማለት ነው። ሳኦል ማለትም ስጦታ ማለት ነው። ግን በዕብራይስጥና በሮማይስጥ ነው ማለት ነው። ይህንን በየሐዋርያት ሥራ ምዕራፍ 13 ላይ ታገኙታላችሁ ቁጥር 9 ላይ። ሀገሩ ወይንም ዘሩ ከ12ቱ ነገድ መካከል የብንያም ነገድ ነው። የብንያም ነገድ ደግሞ ምን እንደሆነ ከዚህ በፊት በተደጋጋሚ ተምረናል።
ራሄል በምጥ ላይ በነበረች ጊዜ በበረሃ ነው እንግዲህ ብንያምን የወለደችው። በዘፍጥረት ምዕራፍ 35 ላይ በጭንቅ ሰዓት ስለወለደችው ልጄን ቤንኦኒ ወይም የጭንቅና የጣር የምጥ ልጅ ብየዋለሁ ስትል፣ አይ እንደዚህ አይነት ስም አይገባም፣ እንዲያውም ብንያም እለዋለሁ ብሎ አባቱ ብንያም አለው ይላል። ብንያም ማለት የስሙ ትርጉም እጅግ በጣም ደስ የሚል ነው። አንዳንዶቹ ቢንያም የሚለው ሲተረጉሙት ያው የዕብራይስጥ ነው ቃሉ፣ የቀኝ እጄ ወይም ኃይሌ ክንዴ ማለት ነው። በሌላ በኩል ሲተረጎም ደግሞ ቤንያሚን ብለው አሁን ባለው የዕብራይስጥኛ ቋንቋ ይተረጉሙታል። ቤንያሚን የእምነት ልጅ የተስፋ ልጅ ማለት ነው ይላሉ። ቤንና ያሚን የእምነት የተስፋ ማለት ቤን ነው። ያሚን ደግሞ ያው ልጅ ማለት ነው። ያው እነሱ አገጣጥመው ነው የሚናገሩት። ብዙ አይነት ትርጉሞች ቢኖሩትም ግን ቀኝ እጄ፣ ክንዴ፣ ኃይሌ የሚለውን ቅዱስ ያዕቆብ ለልጁ አውጥቶለታል። ይሄን መዘርዘር ያስፈልገው ለምንድን ነው? በኋላ በመጽሐፍ ቅዱስ ውስጥ ብንያማውያን ከብንያም ከአባታቸው ባህሪ የተነሳ እርግማን መጥቶባቸዋል። ብንያም ነጣቂ ተኩላ ነው፣ ጠዋት የበዘበዘውን ጠዋት ይበላዋል፣ ወይም ደግሞ በዝብዞ ያስቀመጠውን በጠዋት ተነስቶ ያጠፋፈዋል፣ የማረከውንም በማታ ይካፈላል፣ አያሳድረውም ማለት ነው። ነጣቂ ተኩላ ነው ብሎ የተናገረው ግን ሙሉ ትውልዳቸው ዘራቸውን የተናገረ ቢመስልም በብንያም ውስጥ ያሉትን ይህንን ጉዳይ ሊያስፈጽሙ የተዘጋጁትን ሚስጥራቸውን ነው እግዚአብሔር የተናገረው። ለምሳሌ በብንያም ውስጥ ሆኖ የብንያምን ዘር ከአባታቸው ከብንያም ባህሪ ተነስቶ አንዱ ከጸባዩ ተነስቶ እንዲህ አይነት ትውልድ ነው ማድረገው ይህን ትውልድ ብሎ ሰይጣን ሲያሴር እግዚአብሔር ደግሞ አጋለጠው ማለት ነው። ያዕቆብም በዘፍጥረት ምዕራፍ 49 ቁጥር 27 ላይ ብንያም ነጣቂ ተኩላ ነው፣ የበዘበዘውን በጠዋት ይበላል፣ የማረከውንም በማታ ይካፈላል ብሎ ሲናገር ከነዚህ መካከል ደግሞ የሚገርማችሁ ልጆቹ ራሳቸው የብንያም ልጆች የወለዳቸው ልጆች በራሳቸው በመጽሐፍ ቅዱስ ውስጥ ዘፍጥረት 46 ላይ 21 ላይ ተጠቅሷል። ከልጆቹ መካከል አንደኛው አሽቤል ወይም ሐስቤል ይለዋል። ቤል የሚባል ጣዖት የሚመለክበት ሀገር ላይ እና ቦታ ላይ ስለሆነ የነበረው ወይንም ይሄንን ጣዖት የሚያመልክ ስለነበረ ብንያም እግዚአብሔርን ማምለክ ትቶ ቤል የሚባለውን ጣዖትም ይከተል ስለነበረ የመጀመሪያ ልጁን ቤላ ብሎ ስም አወጣለት። ዛሬ እኛ ቤላ ብለን የምንጠራቸው ቦታዎች አሉ፣ ወይም ቤል የሚባሉ ጣዖቶች አሉ። ወይም ደግሞ bell ring ብለው ነጮች ለደውል ስም የሰጡት የዚሁ ጣዖት ስም ነው። ቤላ ይለዋል። ከዛ ደግሞ የሁለተኛ ልጁ ስም ደግሞ ቤኬር ይለዋል። ሶስተኛ ልጁ ስሙ አስቤል ወይም አሽቤል ወይም ለቤል ለጣዖት የሚቀርብ አመድ ማለት ነው። Ash ማለት አመድ ነው። ከእንግሊዘኛው ከዕብራይስጡ የወሰደው አስቤል ወይም አሽቤል ይለዋል። አራተኛ ልጁ የቤላ ይለዋል። የቤላ ወይም ደግሞ የቤላ ያው ዕብራይስጥኛ ስለሆነ ወደ አማርኛ እንዳትወስዱት። ተመሳሳይ ነው። እዛው አካባቢ ነው ያለው። የሚገርማችሁ የልጆቹ ስም። እንደገና ደግሞ የቤላ ልጅ ጌራ ናአማን ይባላል። ጌራ ናአማን የዚሁ የእሱ ልጆች ማለት ነው። አኪ፣ ሮስ፣ ማንፌን፣ ሁፊም ይባላል። እንደገና ደግሞ ጌራም ደግሞ ማንን ይወልዳል? አርድን ወለደ እያለ የዘር ሐረጉን ይጽፋል። ይሄ ዝም ብሎ አይደለም የተዘረዘረው። የብንያምን ነገዶች ዝም ብላችሁ በመጽሐፍ ቅዱስ ውስጥ ብታነቧቸው እጅግ በጣም ለየት ባለ መልኩ የተጻፉ ናቸው። የያዙትም መሬት በሚካፈሉበት ሰዓትም ከብንያም ነገድ እንዲሁም ደግሞ እርም የተባሉ ነገሮችንም ከመሰብሰብ ጋር በተገናኘ የብንያም ነገድ ስሙ በመጥፎም በጥሩም አንዳንድ ጊዜም ደግሞ በጣም በአስቸጋሪነትም ይጠራሉ። ስለዚህ ቅዱስ ጳውሎስ የብንያም ነገድ ነው ስል እነዚህ ሁሉ ሀሳቦች ሊጠሩ ይችላሉ። ወደ ብንያም ነገድ ዝርዝር የገባሁት ቅዱስ ጳውሎስ የብንያም ነገድ ስለሆነ ብቻ ሳይሆን የብንያም ነገድ በመሆኑ ይናቅ እንደነበረና እንዳይናቅ ብሎ ምን ያህል የአይሁድን ትምህርት ለመማር የአይሁድ ሸንጎ ውስጥ ለመግባት ጥረት ያደርግ እንደነበረ ያሳያል። በእርግጥም በብሔር ብዙ ጊዜ የብንያም ነገዶች ሳይሆኑ የሌዊ ነገዶች ናቸው። በክህነቱም በከፍታ ቦታ ላይ የሚታወቁት፣ በንግስና ቦታ ላይ ደግሞ የይሁዳ ነገድ ነው። አሁንም ድረስ ዘእምነገደ ይሁዳ ተብሎ የኢትዮጵያ ነገስታት ራሱ የሚጠሩት ከይሁዳ ነገድ ተነስተው ነው። እስቲ ወደ ቅዱስ ጳውሎስ ታሪክ እንግባና ብንያማዊ ነው። እንዲሁም ደግሞ በጢሮስ ከተማ ነው የተወለደው። ጢሮስ ከተማ በሮም ውስጥ የምትገኝ ሀገር ናት። ምንም እንኳን በሮም ውስጥ የምትገኝ ሀገር ብትሆንም ደግሞ ንግድ የበዛባት የንግድ ከተማ፣ እጅግ በጣም ሰፊ ንግድ የሚጧጧፍባትና የኪልቅያ ዋና ከተማ ናት። ከ500,000 ሰዎች በላይ የሚኖሩባት፣ እንዲሁም በጣም ጎበዝ ነጋዴ ከሆነ ደግሞ አንድ የዛ ሀገር ሰው የሌላ ሀገር ሰው እንኳን ቢሆንም በተከራይነት የሚኖር ከሆነ በንግዱ አትራፊነትና በሀብቱ ብዛት የተነሳ ወይም ደግሞ በታታሪነቱ የተነሳ የሮማዊ ዜግነት ይሰጣቸው ነበርና የቅዱስ ጳውሎስ አባት የሮማዊ ዜግነት ተሰጥቶት ነበር እና ቅዱስ ጳውሎስም ደግሞ ያንን ዜግነት ከአባቱ ተረክቦ በዜግነት ሮማዊ በትውልድ ደግሞ እስራኤላዊ ሆኖ ያደገ ልጅ ነው። በወቅቱ ማለት ነው። ያደገ አባት ነው። ጠርሴስ የምትባል ከተማ ውስጥ ምንም እንኳን ንግድ ያለበት ቦታ ላይ የጦፈ አገር ውስጥ ሆኖ ቢያድግም እንደገና ግን ወደ ኢየሩሳሌም መጥቶ የ15 ዓመት ልጅ እያለ በገማልያል እግር ስር ቁጭ ብሎ ደግሞ መጽሐፍ ቅዱሳትን ተምሯል። በወቅቱ የነበሩትን ከሙሴ ጀምሮ አጠቃላይ የአይሁድን ትምህርት የአይሁድን ሸንጎ ለመቀላቀል የሚያስችለውን ትምህርት እስከ 30 ዓመቱ ድረስ ማለትም ለ15 ዓመት ያክል ሲማር ቆይቷል እና በ30 ዓመቱ የአይሁድ ሸንጎን ተቀላቅሎ 2 ዓመት ያክል እንደሰራ ነው እንግዲህ እነ ቅዱስ እስጢፋኖስን ማሳደድ የጀመረው። ብዙም አልጀመረበትም፣ አልሰራበት፣ 2 ዓመት ነው የሰራበት የአይሁድ ሸንጎ ከገባ በኋላ። ለዚህም ነው እግዚአብሔር የፈለገው፣ ስሜታዊም ስለነበረ ለአይሁድ እምነት፣ ለእግዚአብሔር መንግስት፣ ለእግዚአብሔር ቃል የቀና ገና ትኩስ አማኝ ስለነበረና ትኩስ የሆነ ተሿሚ ስለነበረ ደብዳቤ አጽፎ ክርስቲያኖችን ለማስደብደብ፣ ክርስቲያኖችን ለማሳሰርና የኢየሱስ ክርስቶስ ተከታይ የሆኑትን በሙሉ እስር ቤት ከቶ ለማሰቃየት፣ ለማንገላታት፣ ከዛም የአይሁድ እምነት እንዳይጠፋ ከቅንዓት የተነሳ ምን ያህል ይተጋ እንደነበረ እግዚአብሔርም ስላየው ይህንን አመጣጡን ወዶለታል። ለክርስቲያኖቹም ጥሩ ነበረ። እንዲያውም አባታችን ቅዱስ አውግስጢኖስ በዚህ ጉዳይ ላይ ሲናገር ቅዱስ ጳውሎስ ባይነሳ ኖሮ፣ ባያስር ኖሮ ቤተክርስቲያንም እንደዚህ አትበዛም ነበረ። ጠፍታ የነበረችው ለመስፋፋትም ብዙ ጊዜ ይፈጅባት የነበረችው ቤተክርስቲያን የተስፋፋችው በቅዱስ ጳውሎስ አሳዳጅነት የተነሳ ነው። ሰማዕቱ ቅዱስ እስጢፋኖስ የመጀመሪያው ሰማዕት ቀዳሜ ሰማዕት ሆኖ ባይሰየፍ ኖሮ በዓለም ላይ ቤተክርስቲያን አይስፋፋም ነበረ እና የቅዱስ እስጢፋኖስ መሰየፍ ብቻ ሳይሆን የቅዱስ ጳውሎስም ጭምር ማሳደድ ለቤተ ክርስቲያን መስፋፋት ምክንያት እንደሆነ አባቶች በሰፊው ይናገራሉ። ይህም የሆነው ቅዱስ ጳውሎስ በ32ኛ ዓመቱ ወይንም የአይሁድን ሸንጎ በተቀላቀለ በ17ኛ ዓመቱ ማለት ነው። ለ15 ዓመት ያክል ተማረ። ከዛ በኋላ ለ2 ዓመት ያክል የአይሁድ ሸንጎ አባል ሆኖ ወጣት ነው። እጅግ በጣም ጀግና ነው። ቀልጣፋ ነው። ሃይማኖትንም ያውቃል፣ የሀገር አስተዳደርንም ያውቃል። ሁሉ ነገር የሚያውቅ ነው። እንዲያውም ይሄንን ሲናገር ምን ያህል እጅግ ከባድ የሆነ እርምጃ ውስጥ እንደገባና እጅግ የሚያስጨንቀውና የሚያሳስበው ምን እንደሆነ ሲናገር በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ እንዲህ ብሎ ነበር። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 21፣ ደካሞች መስለን እንደነበርን በውርደት እላለሁ፣ ነገር ግን በሞኝነት እላለሁ። ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸውን? እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። የአብርሃም ዘር ናቸውን? እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እበልጣቸዋለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩኝ። አይሁድ አንድ ጊዜ ሲጎድል 40 ግርፋት 5 ጊዜ ገረፉኝ። 3 ጊዜ በበትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከቤ 3 ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩኝ። ብዙ ጊዜ በመንገድ ሄድኩኝ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በውሸተኞች ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጾም በብርድና በራቁትነት ነበርኩኝ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ ግን የአብያተ ክርስቲያናት ሁሉ ሐሳብ ነው። የሚደክም ማን ነው? እኔም አልደክምምን? የሚሰናከል ማን ነው? እኔም አልናደድምን? ትምክህት የሚያስፈልግ ከሆነ ከድካሜ በሚሆን ነገር እመካለሁ። ለዘላለም የተባረከ የጌታችን የኢየሱስ ክርስቶስ አምላክና አባት እንዳልዋሽ ያውቃል። በደማስቆ እያለ ይቀጥላል። እንግዲህ ይሄ የምትሰሙት ጥቅስ ቅዱስ ጳውሎስ ከተጠራ በኋላ ምን ያህል ቤተክርስቲያንን እንደወደዳትና የግል ሕይወቱ የግል ጉዳዩ እንደማያሳስበው የምናይበት ነው። የሚገርማችሁ ነገር ቅዱስ ጳውሎስ ወደ ደማስቆ ክርስቲያኖችን ለማሰር ደብዳቤ አጽፎ በሚሄድበት ሰዓት በዛ ቦታ ላይ የነበሩት ክርስቲያኖች የቅዱስ ጳውሎስ ማንነት ያውቃሉ። ሰማዕቱ እስጢፋኖስ በሚወገርበት ሰዓትም ቅዱስ ጳውሎስ ምን አይነት ድርሻ እንደነበረው ያውቃሉ። ቅዱስ ጳውሎስ ሳኦል በነበረበት ጊዜ ስሙ ጳውሎስ ሳይባል በፊት ማለት ነው። ጌታችን ኢየሱስ ክርስቶስ በኢየሩሳሌምም ሆነ በተለያዩ አውራጃዎች በሚያስተምርበት ሰዓት ያውቅ ነበር፣ ይከታተል ነበር እና ሁኔታዎችን በማስተዋል ነበር የሚያየው እና ከቅንዓት አንጻር ነው የሚረዳው እንጂ ከክፋትና ከምቀኝነት አንጻር አይሆንም። እንደ ፈሪሳውያን፣ እንደ ሰዱቃውያን፣ እንደ አይሁዳውያን ያለ ጠንካራ ልብ፣ ደንዳና ልብ አይደለም ያለው። ቅንዓት ነው ያለው። ቅንዓቱ ደግሞ መንፈሳዊ ቅንዓት ነበረ። ይህንን እግዚአብሔር ይከታተለው ነበረ። በልቡ ውስጥ ያለውን ንጽሕና ያይለት ነበረ እና ሰማዕቱ እስጢፋኖስም እንዲሰየፍ ወይም ሰማዕት እንዲሆን ፈቅዶ እንጂ እግዚአብሔር ሰማዕቱ እስጢፋኖስ በሚወገርበት ሰዓት የወጋሪዎቹን ልብስ ይጠብቅ የነበረው ቅዱስ ጳውሎስ ነው። የሚገርማችሁ ነገር እና ወደ ደማስቆ በፈረስ ከብዙ ሰራዊቶች ጋር በሚሄድበት ሰዓት ከባድ ብርሃን ከሰማይ መጥቶ ቅዱስ ጳውሎስን መታው፣ ከፈረስም ጣለው፣ ዓይኑም ተጋረደበት። ሳኦል ሳኦል ለምን ታሳድደኛለህ ሲለው ቅዱስ ጳውሎስ ወዲያውኑ አንተ ማን ስለሆንክ ነው አላለም። ጌታ ሆይ አንተ ማን ነህ ያለው። አሁን አመታቱ ያስታውቃል፣ አወዳደቁ ያስታውቃል፣ ይለያል። አይሁዳውያን የሚገርማችሁ ብዙ አይነት ተአምራትና ብዙ አይነት ድርጊቶችን እንኳን እያሳያቸው ጌታ ሆይ አይሉትም ነበረ። ቢሉትም የሽርደዳና የተንኮል አጠራር ነበረ። ቅዱስ ጳውሎስ ግን ምቱንም ብርሃኑንም ተአምራቱንም በደንብ አድርጎ ስለሚያውቅ ትምህርቱንም ስለተማረ ጌታ ሆይ አንተ ማን ነህ አለው። እኔ የምታሳድደኝ የናዝሬቱ ኢየሱስ ነኝ የሚለውን ቃል ግን ሲሰማ በጣም ነው የደነገጠው፣ በጣም ነው የፈራው። እየተንቀጠቀጠም ምን አደርግ ዘንድ ትወዳለህ ብሎ ወዲያውኑ እርምጃ ወሰደ። የመውጊያውን ብረት ብትቃወም በአንተ ይብስብሃል አለው። አንድ የሾለ ቢላ ወይም ብረት በእጃችሁ ብትመቱት እናንተ ናችሁ የምትጎዱት። ልክ እንደዛ ማለት ነው። የመውጊያውን ብረት ብትመታው አንተ ነው የሚብስብህ፣ ከኔ ጋር አትፋለም፣ እኔ የመውጊያ ብረት ነኝ አለ እና ቅዱስ ጳውሎስ በፍቅሩ ተማረከ። ወደ ደማስቆ ግባ፣ እዛ ጥቂት ጊዜ ቆይ፣ ሰው እልክልሃለሁ። እዛም እንዲገባ ከታዘዘ ጊዜ ጀምሮ ለ3 ቀን ያክል ምግብ አልበላም። ለ3 ቀን ያክል ዓይኑ አያይም። ቅርፊት የሚመስል ነገር ዓይኑን ጋርዶታል። በከባድ ብርሃን ስለተመታ ማለት ነው። አናንያ የሚባል ካህን ከሐዋርያት መካከል ነበረና እጅግ ልቡ ንጹሕ የሆነ እግዚአብሔርም ከሐዋርያት መካከል መርጦ በደማስቆ ይኖር የነበረውን አናንያን በመንፈስ አናገረው። ሳውል የሚባል ወደ አንተ መጥቷል፣ ወደዚች ከተማ ገብቷልና አግኘው፣ ሂድ አጥምቀው ብሎ ሲያዘው፣ ጌታ ሆይ ይህ እኮ እኛን የሚያሳድደን ነው፣ እንዴት ይሆናል ብሎ ከእግዚአብሔር ጋር ለመከራከር ሲሞክር፣ አስቡት፣ እግዚአብሔር ቀድሞ ያውቀዋል። አሕዛብን በሙሉ እንዲያጠምቅ በዓለም ምስክር እንዲሆንና ስሜን ተሸክሞ እንዲዞር መከራ ስለ ስሜ እንዲቀበል ምርጥ ዕቃ አድርጌ የሾምኩት የፈለግኩት የመረጥኩት ነውና አትፍራ፣ ሂድ አጥምቀው አለው። ቅዱስ ጳውሎስ በአናንያ ተጠመቀ። ካህኑ አናንያ ቅዱስ ጳውሎስን ካጠመቀው በኋላ ከዓይኑ ቅርፊት የሚመስል ነገር ወደቀለት ይላል። ይቅርታም ተደረገለት ማለት ነው። የኃጢአቱም ሸክም ተራገፈለት። ከዚህ ሰዓት ጀምሮ ሁለተኛ መንፈሳዊ ዓይኑን ገልጦ ተነሳ ማለት ነው። እኛም ዓይናችን ላይ ያለውን ቅርፊት ያንሳልን። የቡዳ መንፈስ ቅርፊት፣ የምቀኝነት፣ የክፋት ቅርፊት፣ የተንኮል ቅርፊት፣ የፍዘት ቅርፊት በዓይናችን ውስጥ አለ። ይህንን ቅርፊት ካስወገደለት በኋላ ቅዱስ ጳውሎስ ከተቀመጠበት ተነስቶ አሁን ያነበብኩላችሁን የመጽሐፍ ቅዱስ ቃል ተናግሮ በዓለም ላይ ቤተ ክርስቲያንን ምን ያህል እንደሚወዳትና እንዴት እንደሚያከብራት እስከ መመስከር ድረስ የደረሰው ይሄ ቅርፊት ከተነሳለት በኋላ ነው። ሐዋርያት የእሱን መመለስ አላመኑም ነበረ። ፈርተውት ነበረ። ለመቅረብም ከብዷቸው ነበረ። በብዙ ችግርና በብዙ አይነት ጥርጥር ነበር የቀረቡት። ከዛ በኋላ ግን ያግዙትም ነበር። በቅርጫት ውስጥ እያደረጉ በግንብ እያሻገሩ ሁሉ ይረዱትም ነበረ። ይህንን ጥምቀት ከተጠመቀ በኋላ ወዲያውኑ ተነስቶ ወደ አረብ ሀገራት ነው የመጣው። ዛሬ እናንተ አረብ ሀገራት ያላችሁ እህቶቻችን፣ እናንተ ያላችሁበት ሀገር ቅዱስ ጳውሎስ ወዲያው እንደተፈወሰ መጥቶ መጀመሪያ ያስተማረው እናንተ ያላችሁበት ሀገር ነው። ለ3 ዓመት ያክል አረብ ሀገራትን በወንጌል ካጥለቀለቀ በኋላ ዛሬ አረብ ሀገራቶች መካከል ያሉት ክርስቲያኖች በቅዱስ ጳውሎስ ወንጌል የተዳረሱ ናቸው። 3 ዓመት ሲሞላው ወደ ኢየሩሳሌም ተመልሶ መጣና ያሳድደው የነበረውን ኢየሱስ ክርስቶስን እና ስሙን በክብር፣ በግርማ፣ በሞገስ፣ በኃይል፣ በሙላት ማስተማር ጀመረ። ቅዱስ ጳውሎስ በአይሁዶች ፊት፣ በፈሪሳውያን፣ በሰዱቃውያን እጅግ በሚያስፈራው በሸንጓቸው ፊት ምንም ሳይፈራ መመስከር ጀመረ። ኢየሱስ ጌታ እንደሆነ፣ ኢየሱስ አዳኝ እንደሆነ፣ ከሰማይ በታች እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው የሚለውን እያጎላ በምድራችን ላይ ምርጥ ዕቃ ሆኖ ብርሃን ሆኖ ማስተማሩን ቀጠለ። ከአረብ ሀገራት ተመልሶ ወደ ደማስቆ መጥቶ ወንጌልን ሲያስተምር አይሁድ ቀንተውበት ሊገሉት ሲያሳድዱት ሐዋርያት በቅርጫት አድርገው ወደ ኢየሩሳሌም ልከውታል። ኢየሩሳሌም መጥቶ ደግሞ ማስተማሩን አላቆመም። እንደገና ተመልሶ ከኢየሩሳሌም ሲያባረሩት ደግሞ በቂሳሪያ በኩል አድርጎ ወደ ጠርሴስ ወደ ትውልድ ሀገሩ ተመልሶ ደግሞ እንደገና ወንጌልን ማስተማር ጀመረ። በዚያም 9 ዓመት ቆይቶ እያስተማረ ወደ አንጾኪያ ድረስ ማለት ነው። አንጾኪያ ከኢየሩሳሌም በማስከተል ትልቋ ከተማ ስትሆን ግን የአሕዛብ ከተማ ናት። በአንጾኪያ ውስጥ በጣም ብዙ ክርስቲያኖች አሉ በነገራችን ላይ። እና የአሕዛብ ከተማ ብትሆንም ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰማዕቱ እስጢፋኖስን በሰማዕትነት እንዲያልፍ ካደረገው በኋላ በቅዱስ ጳውሎስ አሳዳጅነት ምን ያህል ቤተክርስቲያን እንደተስፋፋች ራሱ ቅዱስ ጳውሎስ እንዲመለከት ወደ አንጾኪያ ላከው። ሂድ እየው እስቲ አንተ አሳዳጅ በመሆንህ ሰማዕቱ እስጢፋኖስ በመወገሩና ክርስቲያኖች በአንተ ምክንያት በመበተናቸው ምን ያህል ወንጌል እንደተስፋፋ ና እይ ብሎ ወደ አንጾኪያ በመንፈስ አመጣው ይላል። ከዛ ቅዱስ ጳውሎስ አንጾኪያ ሲመጣ ወንጌል ተስፋፍቶ እጅግ በጣም ብዙ ክርስቲያኖች አሕዛቦችን አስጠምቀው ክርስቲያን አድርገዋቸው ተስፋፍቶ ነበር ያገኛት። እና የበለጠ ግን ደግሞ 9 ዓመት እያስተማረ እየሰበከ እየተከራከረ ከአሕዛቦች ጋርም ከአይሁዶች ጋርም እየተከራከረ መጽሐፍ ቅዱስን ያስከበረና ወንጌልን የሰበከ ኢየሱስ ክርስቶስን በተአምራትም በትምህርትም ያጎላ ምርጥ ሐዋርያ ነው። እና አሁንም እንደገና ለ14 ዓመት ያክል ቆይቶ በዚሁ ሀገር ላይ ከብዙ አሕዛቦች ኢየሩሳሌም ላለችው ቤተክርስቲያን ገንዘብ ልናሰባስብ ይገባናልና ማሰባሰብ አለብን ብሎ ገንዘብ አሰባስቦ ወደ ኢየሩሳሌም ተመልሷል። የሚገርማችሁ ቅዱስ በርናባስ የሚባል ሐዋርያ አንድ ትልቅ ስራ ሰርቷል። በቅዱስ ጳውሎስ ሕይወት ታሪክ ውስጥ ትልቅ ስራ የሰራ አባት ነው። ቅዱስ በርናባስ ይባላል። ይህ ሐዋርያ አይሁድ በሙሉ በቅዱስ ጳውሎስ ተበሳጭተው እንዴት እኛን ከድቶ ወደ ክርስቲያኖች ይቀላቀላል ብለው በተበሳጩበት ሰዓት ወንጌል ሲያስተምር ቅዱስ ጳውሎስ በጣም ተናዶ በነበሩበት ሰዓት አይሁዶች ያጽናናውና አይዞ በርታ ይለው የነበረው ቅዱስ በርናባስ ነበረ። ከሐዋርያት መካከል ማንም ሰው ቀርቦት አያውቅምና ይፈሩት ነበረ። እንዴት እውነት ነው ግን ጌታ ቀይሮት ነው ልቡ ተሰብሮ ነው እያሉ ለማስመሰል ለዘዴ ለ system እንደ እስስት እየተገለባበጠባቸው መስሏቸው እየተጠራጠሩ በነበሩበት ሰዓት ቅዱስ በርናባስ ወደ ሐዋርያት ተጠግቶ ሁላችሁም ጨብጡት፣ ሁላችሁም ሰላም በሉት፣ ጌታ ኢየሱስ ክርስቶስ ልቡን ቀይሮ በተአምራት ያመጣው ወንድማችን ነው። ስለዚህ ልንሰማው ይገባል። እግዚአብሔር እንዲህ ያለ ትልቅ ስራ ሲሰራ መሸሽ የለብንም ብሎ ከሐዋርያት ጋር ያስታረቀውና ያስተዋወቀው ቅዱስ በርናባስ ነው። እና በመጨረሻውም ጊዜ በአንጾኪያ ደግሞ ከ14 ዓመት በኋላ የሚገርማችሁ ከቅዱስ በርናባስ ጋር ረጅም የሆነ ጉዞ ወደ 2000 ኪሎ ሜትር የሚሆን ጉዞ አብሮት የተጓዘውም ይኸው በርናባስ የሚባል ቅዱስ ነው። ከኢየሩሳሌም ወደ አንጾኪያ ሂድና አግዘው ተብሎም የተላከው ቅዱስ በርናባስ ነው። ሂድና አግዘው፣ ብቻውን እየተጋ ነው፣ ብቻውን እየለፋ ነው። እና እንደ ጳጳስም እንደ ገዢም እንደ መምህርም እንደ ካህንም እንደ አቁራቢም ሆኖ አብሮት ሲያገለግለው የነበረው ቅዱስ በርናባስ ባለውለታው ነው ለቅዱስ ጳውሎስ ማለት ነው። ቅዱስ ሉቃስም እንደዚሁ አብሮት ብዙ ቦታ ላይ ዞሯል። ቅዱስ ማርቆስም እንዲሁ፣ በተለይ ቅዱስ ማርቆስ እናቴ ናፈቀችኝ ብሎ በወጣትነቱ ጊዜ ገና ልጅ ነበርና ወንጌላዊ ቅዱስ ማርቆስ እናቴ ናፍቃኛለች መመለስ እፈልጋለሁ ብሎ ሲያስቸግራቸው ቅዱስ በርናባስ ማርቆስን ይዞት ተመልሶ ነበረ።
እና እንዲህ አይነት ጉዞ እያደረጉ ልክ እኛም ዛሬ የሚሰማንን ስሜት ቤተሰቦቻችን እንደሚናፍቁን ስሜቶቻቸውን አይደብቁም ነበረ። ያን ጊዜ ገና ዲያቆን ነበር፣ አገልጋይ ነበረ፣ ይራወጥ ነበር ወዲያ ወዲህ። ቅዱስ ማርቆስ ከቅዱስ ሉቃስ ጋር ገና ልጆች ነበሩና እናቴ ናፈቀችኝ ብሎ በሚመለስበት ሰዓት ወደ ኢየሩሳሌም የቅዱስ በርናባስ የመምጣቱ ምክንያት ቅዱስ ማርቆስ ነበረ። እና ወደ ብዙ ሀገራት ወንጌልን ለማስፋፋት ረጅም ረጅም መንገድ ሄዶ ነበረ። እንግዲህ ከ2000 ኪሎ ሜትር በላይ ነው የተጓዘው ቅዱስ ጳውሎስ እስከ ጃፓን ድረስ ማለት ነው። ባለፈው የቅዱስ ጳውሎስን ታሪክ በሰፊው ባይሆንም በከፊል አቅርቤላችሁ ነበረ። አሁንም እንዳትዘነጉ የተወሰነውን ጠቅስላችኋለሁ። የወንጌል ያስፋፋባቸው ሀገራት ስንት ዙር እንደሆነና የት የት ቦታ ላይ እንዳስፋፋ እንነጋገራለን። ቅዱስ ጳውሎስ ከኢየሩሳሌም ወደ አንጾኪያ ከቅዱስ በርናባስ ጋር ከተመለሰ በኋላ እጅግ በጣም ብዙ ሀገራት እየተዘዋወረ ወንጌልን አስተምሯል። በሶስት መደብ ከፍዬ ነው የምነግራችሁ። አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር ብዬ ነው የምነግራችሁ። በአንደኛ ዙር ላይ በ46ኛው ዓመተ ምህረት ማለት ነው፣ ጌታችን በተወለደ በ46ኛው ዓመት ላይ ቅዱስ ጳውሎስ በጣም ብዙ ሀገራትን አዳርሷል። ከ10 በላይ ሀገራትን አዳርሷል። ቅዱስ ማርቆስም የተገኘው በዚህ ሰዓት እንደሆነ ነግሬያችኋለሁ። ግን ደግሞ እናቴ ናፈቀችኝ ብሎ ተመልሷል። ሲመለስ ግን ቅዱስ በርናባስ ማርቆስን ይዞ ሲመለስ፣ ቅዱስ ጳውሎስ ግን ሉቃስን ማነው ሲላስን ይዞ እንደገና ሁለተኛውን ዙር ቀጥሏል። በ50ኛ ዓመተ ምህረት ላይ ቅዱስ ሲላስን ወይም ደግሞ ዲያቆን ሲላስን ይዞ ተጉዟል በሁለተኛ ዙር ላይ። እስቲ አንደኛ ዙር ላይ ያሉትን ሀገራቶች ስም ዝርዝር ልንገራችሁ፣ ምን ያህል ሀገር እንደዞረ። እኔ ስነግራችሁ ስሙን ምናልባት እንደ ቀላል ልታልፉ ትችላላችሁ። ግን አንድ ሀገር ላይ ምን ያህል ቀን ተቀመጠ፣ አንድ ሀገር ላይ እንዴት አድርጎ ሰበከ፣ ምን ምግብ ተመገበ፣ የሀገሩን ቋንቋ ሲያውቀዋል ወይ ምናምን የሚለውን ነገር ደግሞ በዛው እያሰባችሁ፣ የሚገርመው ነገር የግሪክን ቋንቋና ሌሎችም ብዙ ሀገር ቋንቋዎችን የሚችል ቅዱስ ጳውሎስ ከሐዋርያት ጋር እነሱም ልሳን ወርዶላቸው ያስተምራሉ። ግን የሚገርመው ቋንቋ ከማወቁም ባለፈ መግባባት የሚችል ሰው ነበረ። ቅዱስ ጳውሎስ ከብዙ ሰዎች ጋር መግባባት የሚችል ሰው ነበረ። ሲልንቅያ የምትባል ሀገር ለመጀመሪያ ጊዜ ሄዶ አስተምሯል። ከዛ በኋላ ቆጵሮስ ለማስተማር ቀጥሏል። ከቆጵሮስ በመቀጠል ስልማን፣ ከዛ ጳፋ፣ ከዛ ጰርጌን ይሏታል፣ ገላትያ ይሏታል፣ ጵስድያ፣ ኢቆኒዮን፣ ሊቃኦኒን፣ ልስጥሯ፣ ደርቤን፣ ጵንፍልያ፣ አንጾኪያ። ከዛ በኋላ አንጾኪያ የመጨረሻውን በመጀመሪያው ዙር አስተምሯል። አታሊያን የምትባለውን ሀገር ካስተማረ በኋላ ወደ አንጾኪያ ሄዷል። ይሄ የመጀመሪያ ዙሩ ነው እንግዲህ። ከዛ በማስከተል ደግሞ ሁለተኛው ዙር ላይ ቅዱስ ሲላስን ይዞ ሲዘዋወር በዚህ እስከ ግሪክ ድረስ ሄዶ አስተምሯል። በዚህኛው ዙሩ ደግሞ ተወዳጁ ሁለት መልእክት የተላከለት ቅዱስ ጢሞቴዎስ የተገኘበት ነው። በልስጥራ በምትባል ሀገር በሁለተኛ ዙሩ ላይ ይህንን የመሰለ ደግና ጳጳስ እስከ መሆን ድረስ ብዙ መልእክታትን ምክር የሆኑን የራሴ በጣም የምወደው የጢሞቴዎስ መልእክት ነው። እንደ አባትና እንደ ልጅ ነው የሚመካከሩትና እጅግ በጣም ተወዳጅ የሆነውን ጢሞቴዎስ የተገኘበት ዙር ሁለተኛ ዙር ነው። ከቅዱስ ሲላስ ጋር ሆኖ በሚዘዋወሩበት ሰዓት ደርቤን የምትባል ሀገር በሁለተኛ ዙር ላይ ሄዷል። ከዛ ልስጥራ ተመልሶ ልስጥራም ሄዷል። ፍርጊያ፣ ከዛ ገላትያ በመጀመሪያ ዙርም ሄዶ ነበረ። ሁለተኛ ዙር ላይም አግኝቷታል። ያልሄደባቸውን ሀገራቶች እየዞረ አግኝቷቸዋል። እንደ ማሲያ የምትባል፣ ጢሮአዳ የምትባል፣ ታምትራቂ፣ ናፖሊ፣ ፊልጵስዩስ የምትባል ሀገር ሄዷል። እንዲሁም ደግሞ ተሰሎንቄ፣ ወደ ተሰሎንቄ መልእክት የላከበት ማለት ነው። በሪያ፣ አቴና የግሪክ ሀገራቶች ናቸው እነዚህ እንዳለ። ቆሮንቶስ፣ አንክራኦስ፣ ኤፌሶን፣ ወደ ኤፌሶን ሰዎች ማለት ነው። ብዙዎቹ ታውቋቸዋላችሁ። ቂሳሪያ፣ ኢየሩሳሌምና አንጾኪያ እነዚህን በሁለተኛ ዙሩ ላይ ሄዶ ተመልሶባቸዋል። ኪሎ ሜትሩ ሲሰላ የሚገርማችሁ እስከ 2000 ኪሎ ሜትር ድረስ ነው፣ ከዛ በላይ ነው የሚሆነው። ይሄ ሁለተኛ ዙር የስብከት አገልግሎቱ በ50 ዓመተ ምህረት የተከናወነ ነው። እኔ እንግዲህ ስሙን ስጠቅስላችሁ እንኳን በዛብን ላላችሁት፣ እሱ ደግሞ በእግሩ ለተጓዘበት፣ ቁጭ ብሎ ለስንት ቀን ለስንት ዓመት ተቀምጦ ሕዝቡን አስተምሮ ቤተክርስቲያን ሰርቶላቸው አብሯቸው ጸሎት አድርጎ አብሯቸው በልቶ ጠጥቶ እንዴት አድርጎ ይህን ሁሉ ሀገር ሸፍኖ እንደወጣ አስቡት። እጅግ የሚገርም ነው። በተለይ ሁለተኛ ዙር ላይ ከ15 በላይ የሆኑ ሀገራት ላይ ነው የሄደው። በሶስተኛው ዙር ደግሞ ይብሳል። ሶስተኛ ዙር ላይ ደግሞ እድሜውም እየገፋ ነው፣ ድካምም አለ። ግን ምንም ሰለቸኝ ደከመኝ ሳይል እኔን የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው ብሎ እንደተናገረ ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ ይህ ሁሉ ነገር ሳይቆጠር አለ የሚያስጨንቀኝ የቤተ ክርስቲያን ጉዳይ ነው አለ። ሶስተኛ ዙር ደግሞ ልንገራችሁ የት የት ቦታ እንደሄደ። ገላትያን በተደጋጋሚ ጎብኝቷታል። ፍርጊያ፣ ኤፌሶን፣ መቄዶንያ፣ ፊልጵስዩስ፣ ቆሮንቶስ፣ ጢሮአዳ፣ አሶን፣ ማልጢን፣ አንጤክስ ወይም አንጤክሲዮስ፣ ትሮብሊዮን፣ መስጡ፣ ቆስ፣ ሩድ፣ ጳጥራ፣ ጢሮስ፣ ጵጦልማዮስ፣ ቂሳሪያና ኢየሩሳሌም። እንግዲህ የሰው ሀገር ስለሆነ ስሙ መጥራት በጣም ይከብዳል። እኔ ራሴ አልያዝ ብሎኝ በወረቀት ነው ያስኩላችሁ። እነዚህ ሀገራት እጅግ በጣም ብዙ ቦታ ላይ ተዘዋውሮ አስተምሯል። በሶስተኛ ዙር ሊያውም እድሜው እየገፋ ድካምም አለ፣ ረሃቡም፣ ጾም ጸሎቱም፣ ጥሙም፣ መሳደዱም፣ መወገሩም፣ መገረፉ ይህን ሁሉ ሀገር ሲዞር ደግሞ መርከብ ይሰበርበታል፣ ይቀጠቅጡታል፣ ይደበድቡታል። ቅዱስ ሲላስም አብሮት አለ። ሁሉም ሐዋርያት በዚህ መልኩ ነው እንግዲህ ያረፉት። ሰማዕትነታቸው ይህን ሁሉ ሀገር ካዳረሱ በኋላ ነው። እኛ በተቀመጥንበት የተጻፈውን መጽሐፍ ቅዱስ እንኳን ማንበብ ያቃተን በጣም ሰነፎች ነን። እነሱ በእግራቸው ይህን ሁሉ ሀገር አዳርሰው ጽናት፣ ብርታት፣ መንፈስ፣ ጥንካሬ፣ እምነት፣ ተአምራት በተሞላበት ማንነታቸው እጅግ እጅግ በጣም በሚገርም መልኩ ዓለምን እያዳረሱ ወንጌልን አቆይተውልናል። እንደው አንድ ገጽ ማንበብ ያቃተን ሰነፎች ሆነናል። የሚገርም ነው። በ54 ዓመተ ምህረት እንግዲህ ሶስተኛውን ዙር ጉዞ ካጠናቀቀ በኋላ ከሁሉም ሀገራት ለኢየሩሳሌም አብያተ ክርስቲያናት፣ ለክርስቲያኑ ኅብረት፣ ለሐዋርያት ገንዘብ ያሰባስብ ስለነበረ እሱን ይዞ ወደ መሀል ኢየሩሳሌም ሲመጣ ኢየሩሳሌም ደግሞ በአይሁድ ስርዓት የፋሲካ በዓል እያከበሩ ነበር እና ከባድ ፈተና ነበር የገጠመው። ወንጌሉን ሊያስፋፋ በሚሞክርበት ሰዓት ተቃውሞ ገጠመው። እነዚህ ተቃዋሚዎቹ ደግሞ ማን ናቸው? በየተዘዋወሩ የዘረዘርኩላችሁ ሀገራት ላይ ተበትነው የነበሩ አይሁዳውያን በሄደበት ሀገር ስለሚያገኙት ወይም እነሱ ባሉበት ቦታ ስለሚመጣባቸው ያውቁታል። ስለዚህ ተቃወሙት። እጅግ በጣም ተናወጠች ኢየሩሳሌም። በቅዱስ ጳውሎስ አስተምህሮ እና በቅዱስ ጳውሎስ ወደ ኢየሩሳሌም መምጣት የተነሳ ከተማዋ ስትበጠበጥ ሁሉም እያንዳንዳቸው በዛ ከተማ ውስጥ ያሉ ሰዎች እንዲታሰር ነው ያደረጉት። የመታሰሩም ምክንያት ጢሮፊሞስ የሚባል ከኤፌሶን የመጣው አንድ ደቀ መዝሙር አለ። እሱ አሕዛባዊ እንደሆነ ስለሚያውቁ ወደ ቤተ መቅደስ አስገብተኸዋል አላስገባኸውም በሚል ክርክር ነበረ። ቅዱስ ጳውሎስ ደግሞ ዘዴ ፈጥሮ ነበረ። ጢሮፊሞስ የሚባለውን ወደ ውጭ አስቀርቶ እንደ አይሁድ ስርዓት የመንጻት ስርዓት ፈጽሞ ነበር። የፀጉር መላጨት እንዲህ አይነት ነገሮችን የማድረግ ስርዓቶችን አብሯቸው ሲያከናውን አውቆ ማለት ነው። እንግዲህ ለመመሳሰል የሚያደርገው ጥረት ነው። ግን በፍጹም ሊቀበሉት አልቻሉም። እንዲታሰር ተደረገና ወደ ሮም ሀገር ተመለሰ። ያው በዜግነቱ ሮማዊ ስለሆነ ወደ ሮም ሀገር ነው የመለሱት። በ58 ዓመተ ምህረት ነው እንግዲህ ይሄ ነገር የሆነው የታሰረው። በ54 ዓመተ ምህረት ሶስተኛውን ዙር ካጠናቀቀ በኋላ ከ3 ዓመት በኋላ ማለት ነው በ58 ዓመተ ምህረት እጅግ በጣም ከባድ የሆነ መከራ ደርሶበት ወደ ሮም ሀገር በብዙ መከራ በብዙ እንግልት ሮም ገባ። በዛን ጊዜ ደግሞ የነበረው የፍርድ ቤቱ ሸንጎ የሚመራው በኔሮን ነበረ። የሮም ንጉስ ኔሮን ደግሞ በጣም ቀበጥ ነበረ። በጣም አስቸጋሪ፣ በጣም በቅንጦት ሕይወት የሚኖር አስቸጋሪ ሰው ነበረ። እጅግ በጣም ጨካኝ ነው። ስለ ኔሮን በሌላ ጊዜ እመለስበታለሁ። ግን አሁን የቅዱስ ጳውሎስን ታሪክ ስለሆነ የምተርከው ሰዓቱን እንዳይወስድብን። ኔሮን የሚባል ጨካኝ ንጉስ ነበረ እና በፍርድ ቤት አስገብተውት በ60ዎቹ ዓመተ ምህረት አካባቢ ላይ ፍርዱ ሁኔታው ታይቶ ለ2 ዓመት ያክል ታስሯል። እና የቁም እስር ማለት ምን ማለት ነው? ከታሰረበት ግቢ እንዳይወጣ ተደርጎ ግን መንቀሳቀስ ይችላል፣ ወዲያ ወዲህ ማለት ይችላል። የቁም እስር ተደርጎ የቁም እስርን የእግር ብረት አድርገውበትም ታስሯል የሚሉም አሉ። እንዳይንቀሳቀስ እጁም እግሩም ታስሯል ይላሉ። ግን ብዙ አይነት አመለካከት ስላለ ዞሮ ዞሮ በእስር ቤት ገብቶ 2 ዓመት ታስሯል። በዚህ እስር ቤት ውስጥ ሆኖ ወንጌልን አስፋፍቷል። የሚገርማችሁ ከዚህኛው እስር ሲፈታ በነፃ ሲለቀቅ ግን በሚገርም ሁኔታ ነበረ ፍርድ ሁኔታው ታይቶ በሮም መንግስት ላይና በሮም ሕዝብ ላይ ምንም አይነት ተጽዕኖ የሚፈጥር ችግር አላመጣምና ይለቀቅ ይፈታ ተብሎ ቅዱስ ጳውሎስ ተፈታ። ከዛ ኢየሩሳሌም ሄደ፣ ኤፌሶን ገባ፣ ሎዶቅያ ገባ፣ መቄዶንያ ገባ። እነዚህ ሁሉ ሀገራት እየተዘዋወረ አስተማረ። እንደገና ደግሞ ጥቂት ረፍት አድርጎ ደግሞ በጠርሴስ፣ በጤሮአዳ፣ ድል ማጥያ፣ አልዋቂሮን፣ እንደገና ደግሞ ብርስንያ የምትባል ሀገር ሄዶ እጅግ በጣም ብዙ ሰዎችን አስተምሯል። ብርንዲስ የምትባል ሀገርም አስተምሯል። የመጨረሻው አራተኛው ዙሩ ነበር ይሄ። ለ4 ዓመት ያክል ተዘዋውሮ ያስተማረውም በዚህኛው 8 ሀገራት ላይ ነው። እጅግ በጣም ብዙ ሀገራት ተዘዋውሮ እንዳስተማረ የቅዱስ ጳውሎስ ታሪክ ያሳያል። ምን ያህል ጽኑ ሰው ነው! በእውነት በረከቱ ይደርብን። ስንቱን ሀገር አዳረሰ። ሐዋርያት 12 ሐዋርያት እንኳን እንደዚህ ያክል አልዞሩም። በእርግጥ ሁሉም የየራሳቸው የሆነ ትልቅ ተጋድሎ ነበራቸው። ግን ቅዱስ ጳውሎስ ምን ያህል ምርጥ ዕቃ እንደነበረ የምታዩት ያዳረሳቸውን ሀገራት በማየት ነው። ለ4 ዓመት ያክል ቆይቶ እንግዲህ ከዛ በኋላ ነው ወደ ዋናው የሰማዕትነት ቦታው ላይ መጓዝ የጀመረው። በጣም የሚገርም ሕይወት ነው ያሳለፈው። በመጨረሻም ቅዱስ ጳውሎስ በ64 ዓመተ ምህረት ላይ በኒቆጵልዮን ከተማ እያስተማረ እያለ ተይዟል። ኒሮን የሚባለው ቀበጥ ንጉስ የሮም ከተማ ስትጠፋና ስትቃጠል ማየት እፈልጋለሁ፣ ከርቀት ሆኜ ቤተ መንግስት ቁጭ ብዬ ከተማዋ ስትነድ ማየት እፈልጋለሁ ብሎ ከተማዋ እንድትቃጠል አደረገ። በነገራችን ላይ ህዝቡ ራሱ ማለት ወታደሮቹ እንዴት ይህን ሊፈቅዱ እንደቻሉ ይገርመኛል። የሚኖሩት ምንም እንኳን ቤተ መንግስት አካባቢ ቢሆንም ግን ከተማዋ ስትቃጠል ለማየት የህዝባቸውን ከተማ ማቃጠል ለምን እንዳስፈለገ ይገርማል። ግን የተነገረው ምንድነው? ክርስቲያኖችን ከዛች ከተማ ለማጥፋት አንድ ትልቁ ዘዴ ይሄ ነው። ከተማዋ ስትቃጠል ማየት እፈልጋለሁ ብሎ ቢላቸውም ግን ማን ያቃጠለው ከተማዋን ሲባል ክርስቲያኖች ናቸው ያቃጠሉት ተብሎ ሰበቡ ወደ እነሱ ዞረና የሮም ህዝቦች በሙሉ ክርስቲያኖችን ማሳደድ ጀመሩ። ወታደሮችም ክርስቲያኖችን እያሳደዱ ሰማዕትነትን እንዲቀበሉ ተደረገ። ቅዱስ ጳውሎስ በማስተማሩ ነው ይሄ ሁሉ የመጣው ተብሎ ደግሞ 65 ዓመተ ምህረት ተያዘ። ለ2 ዓመት ከ6 ወር ያክል በጨለማ ክፍል ውስጥ አስቀምጠውት አይኑ ማየት እንዳይችል ምንም አይነት ብርሃን የሌለበት ክፍል ውስጥ አስቀምጠውት እየዘመረ እየጸለየ ለ2 ዓመት ከ6 ወር አስቡት፣ ከባድ ነው። ለአንድ ቀን ለ24 ሰዓት እንኳ ጨለማ ክፍል ውስጥ ስትቀመጡ እንዴት ከባድ ነው። ተውት 24 ሰዓት እንደው ለአንድ ሰዓት አድርጉት። 2 ዓመት ከ6 ወር ጨለማ ክፍል ውስጥ አስቀምጠውት ቅዱስ ጳውሎስ ይህንን እስር ጊዜ ከፈጸመ በኋላ በ74 ዓመቱ እድሜው ማለት ነው። በ74 እድሜው በአስቲያ በምትባል ከተማ አገር ልክ እኛ ዛሬ መንገድ ምናምን ብለን እንደምንለው የከተማ መንገድ እንደምንለው አስቲያ የምትባል መንገድ አለች በሮም አገር ውስጥ። በዛች ቦታ ላይ በ67 ዓመተ ምህረት ቅዱስ ጳውሎስ ሐምሌ 5 ቀን ሰማዕትነትን ተቀብሏል። ይህ ሁሉ የሆነው ክርስቲያኖች ናቸው ከተማዋን ያቃጠሏት ተብሎ በሐሰት እንዲወራ ተደርጎ ተይዞ እንዲታሰርና ብዙ ክርስቲያኖችም ከሱ ጋር ተሰውተዋል። ለምሳሌ ቅዱስ ጳውሎስን ሊሰይፉት ወደ ተራራው ወይም ደግሞ ወደ አስቲያ ወደምትባለው መንገድ እየወሰዱት እያለ አንዲት የኔሮን ቄሳር ወይም የንጉሱ ቤተ መንግስት ውስጥ የምትኖር አንዲት ወጣት በኢየሱስ ክርስቶስ በቅዱስ ጳውሎስ አምና በኢየሱስ ክርስቶስ ስም ትጸልይ የነበረች ልጅ ነበረች እና እየተከተለችው ነበረ እና በረከት ይደርብኝ ስትለው አምጪው ስከርፕሽን ስጭኝ አላት። አንገቷ ላይ ያደረገችውን scarf ሰጠችው። ያንን scarf ይዞ ሄዶ የሚሰየፍበት ቦታ ሲደርስ ስከርፑን ከስሩ አስቀመጠ። ደሙ እንዲፈስበት አደረገ። አንገቱን ሲቆርጠው ያ አንገቱን የሚሰይፈው ወታደር ቅዱስ ጳውሎስ ይዞት በነበረው ጨርቅ ጭንቅላቱን ጠቅልሎ ወደ ጥግ ወረወረው። ጭንቅላቱን ማለት ነው። ከተሰየፈ በኋላ ስንናገረው ቀላል ይመስላል፣ ስታዩት በጣም ነው የሚዘገንነው የሚያስፈራው። በዓይነ ሕሊናችሁ ሳሉት እስቲ ቅዱስ ጳውሎስ የሚቆረጥበትን ጭንቅላቱን የሚጠቀልልበትን ጨርቁን ይዞ ሲጓዝ እና ያቺ ሴት ወዲያውኑ ወደ ሰየፏት ወይም ማለቴ ጳውሎስን ወደ ሰየፉት ወታደሮች መጥታ የት አደረጋችሁት ጳውሎስን አለቻቸው። እዛ አንገቱን ቆርጠነው አንቺ በሰጠሽው ጨርቅ ጭንቅላቱን ጠቅልለን ጥግ ወርውረነዋል አሏት። ዋሽታችኋል ወይም ደግሞ ተታላችኋል። እሱስ ጨርቁም ይኸውና። ቅዱስ ጳውሎስና ቅዱስ ጴጥሮስ ግን የመንግስትን ልብስ ለብሰው ወይም ደግሞ ሰማያዊ የሆነ ልብስ ለብሰው በአክሊል ደፍተው በአጠገቤ ሲያልፉ ይህንን ጨርቅ ሰጥተውኛል ብላ አሳየቻቸውና ያንን አይተው በጌታ በኢየሱስ ክርስቶስ ስም አምነው እውነት እንደሆነ አምነው እነሱም ሰማዕትነትን ተቀብለዋል። 14 መልእክታትን ሲጽፍ ዝም ብሎ አይደለም የጻፈው፣ በእንደዚህ አይነት መከራ ውስጥ ነው የጻፈው። ያን ሁሉ ዘመናት ሲጓዝ ያን ሁሉ መከራ ሲቀበል ደግሞ በጌታችን በኢየሱስ ክርስቶስ ስም ብዙ ተአምራትን እያደረገ በሽተኞችን እያዳነ ዕውራንን እያበራ አንካሳ እያራመደ ዲዳዎችን እንዲናገሩ እያደረገ በብዙ መከራ ውስጥ እና በብዙ ተአምራት ውስጥ ነበረ ከክርስቶስ ጋር ጊዜውን የፈጸመው። ሰማዕቱና ሐዋርያው ቅዱስ ጳውሎስ ሐምሌ 5 ቀን በዚህ መልኩ ሰማዕትነቱ ተፈጽሟል። ከቅዱስ ጴጥሮስ ጋር በረከታቸው ይደርብን። በአንድ ላይ በአንድ ቀን ነው የሚከበረው። ልክ አቡዬ ተክለ ሃይማኖት፣ ጻድቁ ገብረ መንፈስ ቅዱስ፣ ቅድስት አርሴማ፣ ቅድስት ክርስቶስ ሰምራ ብለን እንደምንወዳቸው ሁሉ እነዚህን ሰማዕታትም ቅዱስ አባቴ ሐዋርያው ቅዱስ ጳውሎስ፣ ቅዱስ ጴጥሮስ አባቴ እያልን እንደምንወዳቸው ሰማዕታት እንደ ጊዮርጊስ እንደ ሌሎችም ሰማዕታት አቅርበን በስማቸው ብንጸልይ እጅግ በጣም ብዙ በረከት እንደምናገኝ ነው መናገር የምፈልገው። አልተለመደም። በተለይ በእኛ በኢትዮጵያውያን ምናልባት በሮማ ሀገር ውስጥ ቅዱስ ጴጥሮስ በጣም ይከበር ይሆናል፣ ወይም ቅዱስ ጳውሎስ ወይም ደግሞ የቅዱስ ጴጥሮስና የቅዱስ ጳውሎስ ቤተክርስቲያን ሰንበት ተማሪዎችና የዛ አካባቢ ልጆች በሰማዕቱ በቅዱስ ጳውሎስና በቅዱስ ጴጥሮስ ልክ እኛ አርሴምዬ ወይም ተክልዬ እንደምንለው አቅርበው ሊጸልዩ ይችላሉ። ግን በመላው ኢትዮጵያ አልተለመደም በሐዋርያት መጸለይ እና ልክ ሌሎች ቅዱሳን እንደምንጠራ እነዚህን ሰማዕታት ብንጠራ በረከታቸው ያድርብናል። በስማቸውም ብዙ ዝክር ቢደረግ በተለይ ሐምሌ 5 ቀን ሻማ ብናበራ አይምሯችን እንደሚከፈት ነው አባቶች የሚናገሩት። እንግዲህ ከብዙ ሰዎች ጋር መግባባት የሚችል፣ ብዙ ቋንቋ የሚያውቅ፣ አስተምህሮቱ ከባድ የሆነ፣ ብዙ ሀገራትን ያዳረሰ ሐዋርያው ቅዱስ ጳውሎስ በዚህ መልኩ ባጭሩ አቅርቤዋለሁ። በመሃል ብዙ ነገሮችን ማብራራት እችል ነበረ፣ ግን አጠቃላይ እንድታውቁት ብዬ ነው። ከቅዱስ ሉቃስ ጋር እንዴት አይነት ቦታ ሄዷል፣ ከቅዱስ ሲላስ ጋር በእስር ቤት ውስጥ የሐዋርያት ሥራ ላይ ያሉትን ነገሮች ብዘረዝራቸው እጅግ በጣም ብዙ ታሪኮች አሉት። ግን ባጭሩ እንዴት ትረዱት ብዬ ነው ይሄን የማቀርበው። ተንትኜ ባቀርበው በጣም እንትን ይልባችኋል፣ ይረዝምባችኋል፣ ይንዛዛባችኋል ብዬ ነው። ከዚህ በተረፈ ተጨማሪውን እውቀት ደግሞ ከተለያዩ መጽሐፍቶች ላይ ብታገኙ ብዬ እኔ በዚህ እሰናበታለሁ። አንድ ሁለት የቅዱስ ጳውሎስን የስብከት ዘዴ ልንገራችሁ፣ እንዴት አድርጎ እንደሚያስተምርና እንዴት ክርስቲያኖችን ያበዛ እንደነበረ፣ ግን በዘዴ ውስጥ መንፈስ ቅዱስ ያግዘው እንደነበረ፣ ይረዳው እንደነበረ ማየት ይቻላል። ምን አደረገ? ጣዖት የሚያመልኩ ሕዝቦች መካከል ከሐዋርያት ጋር እየተዘዋወሩ ሲያስተምሩ ጳውሎስም የራሱን፣ ቅዱስ ጴጥሮስም የራሱን፣ ሌሎችም ቅዱስ ዮሐንስም ወንጌላዊም የራሳቸውን ወንጌል እያስተማሩ እየተዘዋወሩ እያለ ቅዱስ ጳውሎስ ምንድን ነበር የለበሰው? ተመሳስሎ ገብቶ ነው እንግዲህ የጣዖት አምላኪዎቹን መስዋዕት የሚሰውትን የካህናቶቹን ልብስ ለብሶ፣ አስቡት፣ የጣዖት አምላኪዎቹን የካህናቶቹን ልብስ ለብሶ አውቆ አብሮ እየተዘዋወረ ይሰልላቸዋል፣ ያያል እንዴት አድርጎ ወንጌል እንደሚያስተምር፣ በየት በኩል መጥቶ እንደሚያስተምር እያየ ያለ አንድ የሆነ ጥግ ላይ ዮሐንስ ወንጌላዊውን አገኘው እና ደማምቷል፣ እግሩ እጁ ተሰብሮ በቃ ጸጉሩን ላጭተውታል። ዮሐንስ ወንጌላዊውን ጸጉሩን ላጭተውት እያቃሰተ ያገኘዋል። ምን ሆነሃል አንተ ወንጌላዊ ዮሐንስ አይደለህም እንዴ ሲለው፣ አዎ ነኝ፣ እኔስ እንደዚህ ሆኛለሁ፣ ቅዱስ ጴጥሮስ እዛ ወድቆልሃል፣ ደብድበውት ጣዖቱ እግር ስር ጥለውታል ብሎ ሲል ሄዶ ሲያየው ደብድበውት ጣዖቱ እግር ስር ቅዱስ ጴጥሮስ ሽማግሌው ወድቋል። እና እጅግ በጣም ደንግጦ አዝኖ ምንድን ያደረገው? ወዲያውኑ ደውል ደወለ። ሮጦ ሄደና የጣዖት ቤቱን ደውል ደወለና ከቄሳር ከንጉሱ መልእክት ተልኮላችኋል፣ አንድ ጊዜ አዳምጡኝ አላቸው። ዘዴ ወዲያውኑ መጥቶለት ማለት ነው። ምን ያህል ብልሃተኛ እንደሆነ የምታውቁት በዚህ ነው። ከዛ ምንድነው የተላከልን ብለው ተሰብስበው ሲያዳምጡት በዚች ከተማ ውስጥ አንዳንድ የተለያየ ትምህርት የሚያስተምሩ፣ ሐሰት የሆነ ትምህርት የሚያስተምሩ ሰዎች መጥተዋልና ሁሉም ሰብስባችሁ ወደ እኔ አምጡልኝ ብሏል ንጉሱ ብሎ ሲናገር፣ እኛማ ካንተ ቀድመን እንዲያውም ይኸው ደብድበን ጥለናቸዋል፣ ከፈለክ አስረህ ውሰዳቸው ብለው አሉት። ከዛ ተሰበሰቡና እናንተ አላቸው ህዝቡ ፊት ምንድነው የምታስተምሩት አላቸው። ቅዱስ ጳውሎስ አውቆ ነው እንግዲህ ወንጌል በአደባባይ እንዲሰበክ ስለፈለገ ነው። እኛማ የምናስተምረው አምላክ ወይም ጌታ ከድንግል ተወልዶ ከዛ አድጎ ከዛ ተሰቅሎ ሰው ልጆችን አድኖ ከሙታን መካከል ተነስቶ እንደገና ዳግም ምጽአት ይመጣል ብለን እናምናለን። ይሄን ነው የምናስተምረው ብሎ ቅዱስ ጴጥሮስ ተናገረ። እና ደነገጡ። ሐዋርያት ራሳቸው የለበሰውን ልብስ ሲመለከቱት የጣዖት ልብስ ነው የለበሰው። በአንድ በኩል ደግሞ እየጠየቃቸው ነው። ደውሉንም የደወለው ቅዱስ ጳውሎስ ነው። እና ግራ ተጋብተዋል። የሚያደርገው ነገር ብልሃቱ ዘዴውን ቢያውቁትም ግን እንዴ ይሄ ሰውዬ ወደ ነበረበት ማንነቱ ተመለሰ እንዴ እያሉ እየተጠራጠሩ ነበረ። ድሮ ወደ ነበረበት ሕይወቱ የተመለሰ መስሏቸዋልና ጭራሽ ይባስ ብሎ እናንተ አንዲት ድንግል ሴት ድንግልናዋን ካጣች በኋላ እንዴት ነው ድንግልናዋ ሳይወሰድ እንዴት ነው ልጅ የምትወልደው? ምን አይነት ትምህርት ነው የምታስተምሩት ብሎ በጥፊ አለው ቅዱስ ጴጥሮስን። እንዴ አሉ፣ ደነገጡ ሁሉም። ቅዱስ ጴጥሮስም ወደ ነበረው ማንነት ተመለስክ እንዴ ብሎ ደንግጦ ጠየቀው ይላል። ከዛ ይሄንን ጥያቄ ምንም ከቁም ነገር ሳይቆጥር ጸጥ ብሎ በፍጹም በፍጹም እንዲህ አይነት ትምህርት አታስተምሩም፣ የእናንተ አምላክ ምን ስራ ይሰራል? እስቲ አምጡ፣ እስቲ የእናንተ አምላክ ሙት ሲያስነሳ ያለው የሞተ ሰው አምጡ አላቸው። ከዛ ወደ ሞተ ሰው ሄዱ። የሞተ ሰው ለማስነሳት ጸሎት በሚደረግበት ሰዓት ቅዱስ ጴጥሮስ እና ቅዱስ ሐዋርያት አብረው እየጸለዩ ነበረ። ቅዱስ ጳውሎስ በልቡ በሆዱ ለሐዋርያት እያገዘ ይጸልይ ነበረ። ያው ሐዋርያ ነው፣ አውቆ ነው፣ በዘዴ ነው እኮ እንትን የሚለውና ይጸልይ ነበረ። አብሯቸው በለሆሳስ አቡነ ዘበሰማያት ይል ነበረ። ከዛ የሞተው ሰው ተነሳ። ማን አስነሳህ ቢሉት ቅዱስ ጳውሎስ ላይ ጠቆመ። ቃል ዞር ብሎ ሲመለከት ቅዱስ ጳውሎስን አየው። ይሄን ያስነሳኝ በሱ ጸሎት የተነሳሁት በእነዚህም ጸሎት የተነሳሁት ብሎ ሁሉንም ጠቆመ። ከዛ ህዝቡም በግማሽ ልቡ ተጠራጥሮ ማምኖ ስለነበረ ነው እንጂ በእነዚህ ሐዋርያት ትምህርት ብዙ ሰዎች አምነው ነበረ። ግን ልቡ ተጠራጥሮ ነበርና ሙሉ በሙሉ አምነው ተጠመቁ ይላል። በዘዴ አድርጎ አስጠመቃቸውና የእውነት የሞተው የተነሳው በዘዴ ነው።
የሞተው የተነሳው የእውነት ተነስቷል። ግን ደግሞ ቅዱስ ጳውሎስ በዘየደው ዘዴ ነው። ልብሱን አውልቆ ትክክለኛ ማንነቱን ገልጦ አሳያቸው። የዛን ሰዓት ሁሉም በዘዴው በጣም ተገረሙ ይላል። እንደገና ደግሞ ሆስፒታል ውስጥ ገብቶ ደግሞ የሕክምና የሚሰጥበት ቦታ ገብቶ አሞኛል ብሎ እየተንቀጠቀጠ እየጮኸ ጥርሱን እያንቀጫቀጨ 40 ቀን ሙሉ ህሙማንን ሲሰልል ቆየ። አስተውሉት። 40 ቀን ሙሉ የታመሙ ሰዎች እንዴት አድርጌ ላድናቸው፣ በምን አድርጌ እነዚህ ሰዎች ወደ ቀደመ ግብራቸው ወደ ጤንነታቸው ልመልሳቸው፣ እንዴት ይመኑ ብሎ 40 ቀን ሙሉ ቆይቶ ከዛ በኋላ ሐዋርያት መጥተው ቅዱስ ጳውሎስን አንተ መዳን ትፈልጋለህን አሉት። አዎ መዳን እፈልጋለሁ አድኑኝ አላቸው። ከዛ በኢየሱስ ክርስቶስ ስም ድኛለሁ ብሎ ተነሳ። በዛ የተነሳ ሁሉም እዛ ህመምተኞች በሙሉ በምትሉት አምላክ ማመን እንፈልጋለን፣ መዳን እንፈልጋለን አሉ። የሚገርማችሁ ጳውሎስ የውሸቱን ነበረ፣ በዘዴ ነበረ። ግን የእውነት ደግሞ በጣም ብዙ ህሙማን ተፈወሱ ይላል። የእውነት እና የዚህን ያክል እጅግ በጣም ብዙ ዘዴዎችን እያደረገ ጣዖታትን ያመለከ መስሎ ቅዱስ ሉቃስን ሂድና ጣዖት አምልክ ብሎ ይልከውም ነበር ይላሉ። እና ጣዖት የሚያመልክ መስሎ ቅዱስ ሉቃስ ከጣዖት አምላኪዎች ጋር ተቀላቅሎ እየሰገደ እያለ ቅዱስ ጳውሎስ መጥቶ እናንተ ምን እያደረጋችሁ ነው ይላቸዋል። እያመለክን ለፈጣሪያችን እየሰገድን ሲሉት ይስቅባቸው ነበረ። ከዛም ሙትን እያስነሳ እነዛን ሰዎች እያሳመነ ወደ እውነት ያመጣቸው ነበረ። እናንተ የምታመልኩት ይሄ ድንጋይ እንዴት አምላክ ይሆናል? እኔ የማመልከው ሰማይና ምድርን የፈጠረ የሚታየውና የማይታየውን የፈጠረ አምላክ ነው። እስቲ ያሳየን አሉት። የኔ አይታይም፣ የማይታይ አምላክ አናውቅም፣ እኛ የሚታይ ነው የምናውቀው አሉት። በሉ እንግዲያውስ ከፈለጋችሁ የሞተውን ሰው ማስነሳት ይቻላል ብሎ ደግሞ አስነስቷል። እንዲያውም በድንጋይ ሊወግሩት ሲሉ ቅዱስ ሉቃስ አውቆ ከመካከላቸው ተደብቆ ሲያመልክ ስለነበረ ቆዩ አንድ ጊዜ እስቲ አንተ ምን የአንተ አምላክ ምን ሊያደርግ ይችላል? የሞተ ሰው ያስነሳል ብሎ ጠየቀ። አዎ የሞተ ሰው ይነሳል እንዲህ ብሎ ጠየቁ ይላል። በዛ ሀገር ባህል ምንድነው? የሞተ ሰው አይነሳም ብሎ ስለሚያምኑ ማለት ነው። ከዛ የሞተ ሰው አስነስቶ የአራት ቀን ሬሳ ተነስቶ ቅዱስ ሉቃስና ቅዱስ ጳውሎስ የዛን ሀገር ሰዎች አስጠምቀው በጌታ እንዲያምኑ አድርገዋቸዋል። ዘዴው እንዳለ ሆኖ ግን የእውነት ደግሞ ተአምራት ያደርጉ ነበር ይላል። ስለዚህ እንዲህ ባለ ዘዴዎች በተለያየ አይነት መንገድ ከሐዋርያት ጋር ሆኖ በብዙ ቦታ ላይ ወንጌልን ያስፋፉም እንደነበረ እንዲሁም በአንድ ቀን ዘርተው በአንድ ቀን አብቅለው በአንድ ቀን ለቁርባን ያደርሱ እንደነበረ ታሪኮቻቸው ይናገራልና ተአምራት እጅግ በጣም ብዙ ተአምራትን ያደርጉ እንደነበረ የሐዋርያት ስራም ይናገራል። ሽባውን እንዴት እንዳዳነው ቅዱስ ጴጥሮስ ይናገራል። በጥላቸው እንዴት ይፈውሱ እንደነበረ፣ በልብሳቸው ጨርቅ አጋንንት እንዴት ይወጣ እንደነበር፣ እንዴት ድውያን ይፈወሱ እንደነበረ በመጽሐፍ ቅዱስ ውስጥ ይናገራል። ስለዚህ የምታዳምጡት ትምህርት የሐዋርያት ስራ የ13ቱንም በቅደም ተከተል ነው የማቀርብላችሁ። አንደኛ የ12ቱን ሐዋርያት፣ ሁለተኛ የቅዱስ ጳውሎስን ያሁን የነገርኳችሁን፣ ሶስተኛ የ72ቱ አርድእትን፣ አራተኛ የ36ቱ ቅዱሳን አንስት፣ አምስተኛ የሰባቱ ዲያቆናትን በሐዋርያት ስራ ላይ የተመረጡት የሰባቱ ዲያቆናትን እያረኩኝ እንደዚህ በሰፋ አድርጌ አቀርብላችኋለሁ እና እግዚአብሔር እንደፈቀደ እንሄዳለን። ለዛሬ ግን የቅዱስ ጳውሎስን ታሪክ ጨርሰናል። ሰላም ሁኑ።
እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ምልክታችን ማተባችን ነው ተዋህዶ፣ ነጩ ነጠላ ውበታችን ነው ተዋህዶ። በግዕዝ ቋንቋ እንጸልያለን ተዋህዶ፣ ድርሳንና ገድል እናከብራለን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ ተዋህዶ ተሰብኮልናል ወገናችን ተዋህዶ። ከዚህ የሚበልጥ ምን ተስፋ አለው? ተዋህዶ የአንዲት ሃይማኖት ክርስቲያኖች ነን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ጧፍና ሻማ ዘቢብ ዕጣኑ ተዋህዶ በተዋህዶ በታሪክ ጸኑ ተዋህዶ። ኦሪትን ይዘን ወንጌላውያን ተዋህዶ ታቦትን ይዘን ኢትዮጵያውያን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። ውሃው ቢቀደስ ጸበል ተባለ ተዋህዶ። ዳቤ ቢፈለግ እንደ ልብ አለ ተዋህዶ። በዚህ ስርዓት ውስጥ መወለዳችን ተዋህዶ ፈቃድ ነውና የአምላካችን ተዋህዶ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ ወገኗ እንዳያጣ መጠለያ። እጆቿን ዘርግታ ትጣራለች ጌታን ኢትዮጵያ። ፍቅር ሰላም ይውረድ።